አለብህ ምናምን ብለውኝ ነው።
እሺ።
ሙስሊም ነኝ። ለሆነች ልጅ በቃ መወዳት ልጅ ነበረች። ሃይማኖቴን ቀይርልሻለሁ ችግር የለም ብያት ጥያቄ ጠየቁ ማለት ነው ይህን ነገር። ከዛ እንደገና እንደገና መስለም አለብህ ምናምን ብለውኝ ነው ሌላ ሰው ስጠይቅ ማለት ነው።
እሺ፣ ቀይረህ ነበር ወይንስ አልቀየርክም?
አልቀየርኩም፣ እቀይርልሻለሁ ነው ያልኳት።
ይህን በመጀመሪያ ምክር ነው የሚያስፈልገው ለአንተም ለሁላችሁም ወጣቶች።
ቀይርልሻለሁ ብያት ቃል ገብቻለሁ፣ ግን አልቀየርኩም። ቃል ገብቼ ነበር።
እሺ፣ ተውበት አድርግ፣ አላህ ስብሐነ ወተዓላን ምህረት አላህ ይቅር እንዲል።
ግን ሌላ ሰው ስጠይቅ ደግሞ የተሻለ ሰው ስጠይቅ ደግሞ የተሻለ ሰው ስጠይቅ አይ እንደገና እንትን ማለት አለብህ ምናምን አሉኝ።
በዚህ ሸሃዳ መያዝ አይጠበቅም። ሙሉ በሙሉ ወስነህ ከሆነ ከልብህና ይሄንን እቀይራለሁኝ ብለህ ከሆነ የዛኔ ሸሃዳ ብትል አይከፋም፣ ችግር የለም። እሺ በል በራስህ ሸሃዳ ያዝ። አሽሀዱ አን ላ ኢላሃ ኢለላህ።
አሽሀዱ አን ላ ኢላሃ ኢለላህ።
ወአሽሀዱ አነ ሙሐመደን
አሽሀዱ አነ ሙሐመደን
ረሱሉላህ ረሱሉላህ።
ረሱሉላህ።
ረሱሉላህ አልክ። አይ እሺ ወንድም እህቶች፣ እስላም እንደዚህ አይደለም። ለይሰ እዚህ ዓለም የምትኖሩት አጭር ህይወት ነው። አንድን ሴት ስለወደዳችሁ ወይንም ሴት ልጅ ወንድን ስለወደደች፣ ሱብሓነላህ፣ ምድራዊ ህይወትን ነው በቃ የሚፈልገው ሙስሊም። ሙስሊም ምድራዊ ህይወትን አይፈልግም። ሙስሊም እቺ ዓለም ሀገሩ አይደለችም፣ ሀገሩ ጀነት ነች። አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ኡዒደት ሊልሙተቂን፣ ይቺ ጀነት የተዘጋጀችው አላህን ለሚፈሩ ለሙስሊሞች ብቻ ነው ይላል። ስለዚህ የሙስሊም ሀገሩ እዚህ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አልጀነቱ ላ የድኹሉሃ ኢላ ነፍሱን ሙስሊማ አሉ። ጀነትን ሙስሊም ነፍስ እንጂ ሌላ ማንም ሰው አይገባባትም ብለዋል። ስለዚህ የሙስሊም ሀገሩ እዚህ አይደለም። እዚህ ዓለም የመጣችሁት ለፈተና ብቻ ነው። ይቺ ዓለም ልክ ይሆናል አይደለ? እንደ መንገድ ኃላፊ መንገድ እያለፍክ እያለህ የሆነች ዛፍ አገኘህ፣ በጣም ፀሐይ መታህና አረፍ ብለህ ለማለፍ የምትጠቀምባት ልክ ቁጭ እንደምትል ልክ እንደዛች ያክል ነች ይቺ ዓለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ كن في الدنيا كأنك غريب أو عابر سبيل አሉ። እዚህ ምድር ላይ በምትኖር ጊዜ ልክ እንደ እንግዳ ሁነህ ኑር አሉ። እንግዳ ነህ ማለት የሆነ ሀገር ለምሳሌ ሄድክና ከአዲስ አበባ ወደ አፋር ክልል እየሄድክ፣ ልክ ከአዲስ አበባ እየሄድክ መሸብህና ወሎ ላይ አደርክም በል። ልክ ለዚያ እንደ እንግዳ እንደሆንከው እንደማትቆይባት ሁሉ ያችን ወሎ ይቺ ዓለም ማለት ልክ እንደዚያ ነች። ግልጽ ነው አይደለም? ሌላ አላህ ስብሐነ ወተዓላ ወደ ቀጣይ ዓለም ሊወስድህ ተዘጋጅቷል። ሞት እየጠበቀህ ነው። እዚህ ምድር ላይ አንድ ቀን እየኖርክ በሄድክ ቁጥር ሞት ወደ አንተ እየቀረበ ነው። አንተም ወደ ሞት እየቀረብክ ነው። አንድ ቀን ትገናኛላችሁ። ግልጽ ነው አይደለ? ኩለማ የብነ አደም ይላል ሐሰን አልበስሪ ኢነማ አንተ አያም ኩለማ ዘሀበ ሚንከ ዑድውን ذهب منك يعني سائر الجسد أو كما قال رحمه الله تعالى። አንተ ማለት የቀናቶች ስብስብ ነህ። አንድ ቀን በሄደ ቁጥር እነዚያ ቀናቶችህ እያለቁ የሰውነትህ ክፍሎችም ልክ እያለቁ እንደሄዱ ቁጠረው። ልክ ሞት ሲመጣ ሙሉ በሙሉ ይዞ ይሄዳል። ስለዚህ ወንድም እህቶች፣ እዚህ ዓለም የምንኖረው አጭር ህይወት ነው። ግልጽ ነው አይደለም? ለሴት ብላችሁ፣ ለገንዘብ ብላችሁ፣ ለምንም ብላችሁ ማለት ነው።
ጥያቄ ስጠይቅ አንድ አኩል ሰው ቀለል አድርጎ ያይልኛል። አንድ አኩል ሰው ደግሞ በጣም
ዝም በላችሁ፣ ዝም በላችሁ።
የሆነ ስሰግድም ማን ነው ይሄ ነገር ሲመጣብኝ።